አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የሙፉዚያ ዩቱብ ተከታታይ በሙሉ እንዴት ናችሁ? ከኔ ጋር ደህና ነኝ አልሐምዱሊላህ። ሁሉ ሰላም ነው ወይ? አለን አለን፣ ሁሉ ሰላም። እንዴት ናችሁ? ከኔ ጋር ደህና ነኝ አልሐምዱሊላህ። ዛሬ የሆነ ነገር ላሰማችሁ ነው የመጣሁት። ዩቱብ ያኔ ዩቱብ ልጅቱን
ዛሬ ጊዜ እኮ ቴክኖሎጂ በጣም ረቋል።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የሙፎዚያ ዩቱብ ተከታታይ በሙሉ እንዴት ናችሁ? ከኔ ጋር ደህና ነኝ አልሐምዱሊላህ። ሁሉ ሰላም ነው ወይ? አለን፣ እኔ ደህና ነኝ አልሐምዱሊላህ። ያው ዛሬ አዲስ ዘመን ነው በዛ ሀገር፣ አዲስ ዘመን መለወጫ ነው የሚባለው በኢትዮጵያ ዘመን መለወጫ ነው በዛ ሀገር፣ ያው ነፍስሼ እንደዛ ነው። እና እንዴት ናችሁ? አዲሱ ዘመን እንግዲህ የሰላም፣ የፍቅር፣ የጤና ያድርግልን።
ዶላሩን በ system ባንኪቶ ሳይሆን ያወጡት ይመስለኛል።
ይሄ ነው የሚባለው፣ ሌላ ምን ይባላል? እና እንዴት ናችሁ? እኔ ያለሁኝ የሆነ ነገር ላሰማችሁ ነው። ልጅቱ በጣም እውነት ውስጥ የሚነካ ነው። ምን መሰላችሁ? እሱ ልጅቱ ብሬን ከዩቱብ እንትን አሉኝ፣ ታካረጉኝ፣ አውጥተው ተጠቀምኩት ነው የምትለው። እና ይህን ነገር ልነግራችሁ የቻልኩት መጠንቀቅ አለባችሁ። እኛ ዩቱብ ስንከፍት ማለት ነው፣ ዩቱብ ስንከፍት ያው እናገኛለንም አናገኝም ብለን ነው የጀመርነው ማለት ነው። ለምን ራሱ subscribe አድርጉኝ ማለቱ መለመኑ ራሱ በጣም ነው የሚያስጠላው። በጣም ያስጠላል፣ እንደኔ ማለት ነው። በጣም ነው የሚያስጠላው። በጣም ሲበዛ በጣም ያስጠላል። እና ያው እኛ እየተታገልኩ፣ እኔ በራሴ በኩል እየተታገልኩ ነው ያለሁት። አንድ ጊዜ ሲጨምር ደስ ይለናል፣ ዝቅ ሲል ደግሞ ያናዳል። እና እንደዛ ሁና ለፍታ ልጅቱ ያን ሁሉ 2 ዓመት ማለት ቀላል ነገር አይደለም። ያውም በራሷ data እየሞላች
ለሌሎችም እንዲማሩ like በማድረግ
እንደዛ ሁና መጨረሻ ላይ እንትን በማለቷ ሰዓት ላይ ደግሞ እንደዚህ ስትደረግ በጣም ያሳዝናል። እና እኔ የተረዳሁት ምንድን ነው፣ ኢሜይላችንን ለሰው አለመስጠት፣ በቃ ኢሜይላችንን ለሰው አለመስጠት ነው። ኢሜይላችንን ለሰው አለመስጠት ወይ ደግሞ በቃ ለታማኝ ሰው በቃ አለ አይደለ? ታማኝ ሰው አሁን እኮ ሁሉም በአሁኑ ሰዓት እንኳን ሰውን ራሳችንን የማናምንበት ጊዜ ደርሰናል። እና በጣም ያሳዝናል። እንደዚህ ለፍታ ብር በመከፈያዋ ሰዓት ላይ እያወጡ እነሱ መጠቀማቸው ራሱ እንደው ሕሊናቸው ምን ይወቅሳቸዋል? እሷ በለፋችበት ያው አረብ ቤት ሆነን እያየነው ነው። እኔ አሁን ብዙ ጊዜ ቪዲዮ የምሰራው እኔ ሴትዮ ስወጣ ምናምን ካልሆነ፣ እርግጥ ፈቅዳልኛለች፣ ግን ቢሆንም ያው እሷ ስትወጣ ነው ትንሽ ነፃነት የማገኘው። ነፃነት ስል እንትን ትለኛለች ሳይሆን በቃ እሷ ካለች በቃ የቴሌቪዥኑ ድምፅ የምኑ በቃ አስር ጊዜ ትጣራለች፣ ምን ትላለች። እንደዛ ሆነን እየተሰቀቅን እየሰራን መጨረሻ ላይ በቃ የልፋታችን ዋጋ እንትን ሲል እንደዚህ ሲሆን በጣም ያናዳል። እና ልጅቱ በጣም ነው እውነት እንጃ። በዚህ ላይ ደግሞ እስር ቤት ነበርኩ ብላለች።
እንዴት ነው ያልከፈለኝ ስትለኝ ተጠራጠርኩኝ።
አዳምጧት።
ተጠራጠርኩኝና ያው እነዚህ ናይጄሪያ፣ ኬንያ ከኔ ጋር ያሉት ያውቃሉና አሳየኋቸው። ከኔ ጋር እዚህ ጋር ያሉት ማለት ነው። ታሳያቸው እስቲ ግቡና ይህን እንደዚህ አርጉልኝ፣ እንደዚህ አርጉልኝ ብዬ ስላቸው እሺ ብሎ ስልኬን በእንግሊዝኛ ቀይረው ሲገቡ ይሄን ታውቂያለሽ ወይ፣ ይሄን ታውቂያለሽ ወይ፣ ይሄን ታውቂያለሽ ወይ፣ ከስምንት ሰው በላይ ውስጥ ቁጭ ብሏል። ተመልከቱ። አይፎን አለ ይላል፣ ላፕቶፕ አለ ይላል፣ የስልክ አይነት ተደርድሯል። የሰው አይነት እነዚህ የተወሰኑት ናቸው ያመጣኋቸው። እዚህ ጋር ቦታ ስላልበቃኝ ከነ ኢሜይላቸው ከነ profile ኣቸው ይኸው ማየት ትችላላችሁ፣ ገብተው ቻናሌ ውስጥ ማለት ነው። እና ገንዘቡን ይሄ እኔን የሚያቀኝ ነበር ያልኳችሁ አህመድ የሚባለው ሀገር የገባው ይሁን ያወጣው፣ ይሄ መጀመሪያ ቻናሌን ያስተካክልልኝ ይሁን ያወጣው፣ ይሄ እነዚህ አሁን በ fake የገቡት ናቸው ያወጡት። ገንዘቤን ማን እንደበላኝ አላውቅም። $843 ነው የሰራሁት በ2 አመት ውስጥ አስባችሁታል። ስምንት ሰማንያ አይደለም፣ $843። ይሄ ማለት በኢትዮጵያ ሲዘረዘር ወደ በዚህ ምንዛሬ ወደ 250,000 በኢትዮጵያ ማለት ነው።
የተበላሁት ማለት ነው። ስለዚህ እባካችሁ እህቶቼ ጥንቃቄ አድርጉ። ዝም ብላችሁ መልፋት ብቻ አይደለም፣ መስራት ብቻ አይደለም። YouTube ይከፍላል ወይ? አዎ ድብን አድርጎ ይከፍላል። እኔ አሁን እይታም ስለሌለኝ ለሚዲያም አዲስ ስለሆንኩኝ ይህን ያህል ሰርቼ ነበረ። ገባችሁ? እኔ እናንተ እንድትማሩበት ነው እንጂ ማሳየት ፈልጌ አልነበረም፣ ግን እንድትማሩበት ነው። ከዛ Google Chrome ውስጥ ገባን። ገብተን ስናየው ከድጃ ምስክር አለች። ገብተን ስናየው 00 ያሳያል። ማን ማን እንዳወጣው እዛ ጋር ስናይ ስማቸው የለም፣ ግን ከቻናሌ ላይ አራት ጊዜ ገንዘብ እንደወረደ ያሳያል። አራት ጊዜ፣ ከዚህ ወር ጋር አምስት ጊዜ፣ አንድ ጊዜ የ3 ወር አውጥተዋል፣ አንድ ጊዜ 2 ወር አውጥተዋል፣ አንድ ጊዜ 4 ወር አውጥተዋል። ከነቀኑ ከነ ዓመተ ምሕረቱ ከነ ሰዓቱ መቼ ገንዘቡ እንደወጣ እዚህ ጋር ጽፎ ቁጭ አድርጎታል ማለት ነው። ገባችሁ አይደለ? እኔ እህቴ የእህቴ account ነው እዚህ ጋር ያለው። እህቴ ደግሞ እተማመንባታለሁ። እንደዚህ የምታደርግ ልጅ አይደለችም። ነጋዴ ናት። ገንዘብ ሁልጊዜ ታገላብጣለች በ account። ገንዘብ ሲመጣላት ደግሞ رسالة ይመጣል በስልኳ። ሂጂና እይ፣ ሂጂና እይ፣ ሂጂና እይ ብዬ ሳመላልሳት አንቺ ከባንክ ቤት ተጣልቼ መጣሁ፣ ምን ሆነሽ ነው? እኔ እኮ رسالة ይመጣልኛል ገንዘብ ከገባ፣ ምንም የገባ ገንዘብ የለም አለች ማለት ነው። እህቴ ደግሞ እንደዚህ አታደርግም። የእሱ account ም አይደለም እዚህ ጋ ያለው። እንደዚህ ተደርጌ fake ተሰርቻለሁ። እንግዲህ አሁን መጠባበቂያ ሁለት ሶስት recover email ተጠቅመን በቃ ገው የሚባል ማንም የማይጠረጥረው አይነት ፓስፖርት አድርገን check እያደረግኩኝ ነው በየጊዜው። እና ዝም ብላችሁ መስራት ብቻ አይደለም። ብዙ ዶላር ቆጥሮልኝ ነበረ፣ ግን የለም። የት ሄደ? ምን ሆኖ ነው የምትሉ ሰዎች ችግር አለው ቻናላችሁ ማለት ነው። እናንተ ትሰራላችሁ፣ የእናንተን ገንዘብ ሌላ ሰው እያወጣው ነው ማለት ነው። ይህንን ገንዘብ የበላችሁ data እየሞላው አረብ ቤት ተቃጥዬ መከራዬን አይቼ ከኪሴ ካርድ እየሞላው ስንት ነገር ተብዬ ተሰድቤ የሰራሁትን ገንዘብ የበላችሁ ይኸው ሌቦቹ እነዚህ ናቸው። ማየት ትችላላችሁ። ሌቦቹ እነዚህ ናቸው። ስለዚህ ተጠንቀቁ። ይኸው የዶላሩን የሰራሁትን ማለት ነው። ወላሂ ወላሂ በረብል ምሳፍ እንደዚህ ተደርጌ ጉድ ሁኛለሁ። እንግዲህ እኔ አሁን ቶሎ ባልደርስበት ኑሮ ጭራሽ ልገባ ሁሉ እየከለከለኝ ነበረ። የድሮ ኢሜልሽን አምጪና ግቢ፣ በስማ አድርጊ፣ አዲስ ያረግሽውን ፓስፖርት አስገቢና ግቢ፣ አለበለዚያ አትገቢም ከልክሎኝ ነበረ። ትንሽ ብቆይ በዚሁ ችላ ብለው ኑሮ ከጥቅም ውጭ አድርገውኝ ሊያስወጡኝ ነበር ማለት ነው። ስለዚህ ተጠንቀቁ፣ ተጠንቀቁ። ወላሂ እንደዚህ አድርገው ጉድ ሰሩኝ፣ እንደዚህ አድርገው ጉድ ሰሩኝ። ብዙ ጊዜ የብዙ ሰው ጥያቄ ነው። እኛ ዶላሬን እኮ አነሳብኝ፣ ሰዓቴን አነሳብኝ፣ ምን ሆኖብኝ ነው? እኛ እኮ ማይከፍለን እይታ ስለሌ
እና ያው እንደሰማችኋት ነው። ምን ለማለት ፈልጌ ነው፣ በተለይ እኛ አዲስ ጀማሪዎች ምንም የማናቅ አለን። አሁን አብዛኛችን እንግሊዝኛ ማንበብ አንችልም። እውነት የሚችሉ አለ። እኔ በራሴ በኩል እየተረጎምኩ እንጂ አልችልም። ብችልም እንደዛ አብራርቼ ራስ ያኔ እንትኑን አላቀው የሚለውን ማለት ነው። ግን በአማርኛ ትርጉሜ እኔ ሁሉን ነገር እንትን እምለው ማለት ነው። እና ልፋታችን ከንቱ እንዳይሆን መጠንቀቅ ነው ያለብን። YouTube በሚቀበለን ሰዓት የሚሞላዎችን ነገሮችን በቃ ለታማኝ ሰው ከቻልን ራሳችን እየተረጎምን ብንሞላውም ጥሩ ነው። ካልቻልን ደግሞ በቃ ታማኝ ሰው ለታማኝ ሰው ማስሞላት ነው። እያየን ነው። ብዙ ሰዎች እያለቀሱ ነው። ዩቲዩባችንን ተሰረቀ፣ እንደ አካውንታችንን ሰረቁ፣ እንደዛ አደረጉ፣ እንደዛ አደረጉ እየሰማን ነው። ስለዚህ እኛ መቼም ይህን YouTube እየከፈት ነው እርግጠኛ መቼም አንድ ነገር ማለት ነው ከለፋ ብር ካልተለፋ አይገኝም። ሰው ቤትም እኮ ብንሰራ ማለት ነው ዝም ብለን ቁጭ ብለን እኮ መዳም ብር አትከፍለንም። ለፍተን ጥረ በቃ ብዙ ነገር ብዙ ነገር አድርገን ነው ብራችን የምናገኘው በወር ማለት ነው። ዩቱብም ልክ እንደዛ ማለት ነው። በቃ ለፍተን ጥሩ ነገር ስናቀርብ እይታ ሲኖረው ተመልካች ሲኖረን በቃ አለ አይደለ እንደዛ ሲሆን ነው የሚከፍለን። እንደዛ ሆነን ሰርተን መከፈያ ሰዓታችን ላይ እኛ በመጠቀሚያችን ሰዓት ላይ እኛ በለፋ ነው ሌላ ሰው ሲጠቀምበት በጣም ነው የሚያናደው። በጣም ያናዳል። ደግሞ ያናደደኝ ነገር ምንድነው? የልጅቱ ነገር ያሳዘነኝ ምኑን አንደኛ ነገር ሰው ቤት ናት፣ ያው የመዳም ቅመም ነች። ሰው ቤት ሆና አብዛኞቹም ስዑዲ ላይ እንደኛ እንደ ዱባዮች በዋይፋይ አይጠቀሙም።
ስራ ቦታ በዋይፋይ አይጠቀሙም፣ data እየሞሉ ነው የሚጠቀሙት። በወር 100 ብር እስከ 50 ብር እስከ 200 ብር የሚሞሉ አሉ። እና እንደዛ ሁና እዛ ደረጃ ላይ ደርሳ በመከፈያዋ ሰዓት ላይ ሌላ ሰው ሲበላው በጣም ነው የሚያናደው። እውነት ልጅቱ እኔ በጣም ነው ያሳዘነችኝ። ለምን እንደዚህ ይደረጋል? እውነት ለምን እንደዚህ ይደረጋል? እች ልጅ እኮ ይሄን ዩቲዩብ የከፈተች እኮ እያየን ነው። እውነት በቃ ሚዲያ ላይ ስንቀርብ አብዛኛዎቹ በቃ ለሌላ ነገር ነው የሚመስላቸው። አይደለም። አንድ ሰው መቼም ይሄን ነገር በቃ እጠቀማለሁ ብሎ ነው ሚዲያ ላይ የሚወጣው፣ ራሱን የሆነ በቃ አይደል እንትን አድርጎ ማለት ነው። እና ራሳችሁን ለማስተካከል ሞክሩ። ካልቻላችሁ ደግሞ ለታማኝ ሰው ስጡ ለማለት ነው። አሁን እንደኔ አይነቷ እውነት እኔ አሁን እንደዚህ ለምሳሌ 1000 ሞልቼ ሰዓቱን ሞልቶልኝ በዛን ሰዓት ላይ አሁን ባስተካክል ላስተካክል ብል እኔ አልችልም። ቢያንስ ወይ ስልክ ቤት ሄዳለሁ፣ ለማውቀው ስልክ ቤት ሄዳለሁኝ። አለበለዚያ ደግሞ ለማውቀው ሰው ነው የምሰጠው ማለት ነው። ግን ያ ሰው ታማኝ ካልሆነ account ሽን ያ account እሱ ጋር ነው የሚቀመጠው። እርግጠኛ ነኝ የሚሞላልኝ ሰው account ኡ እሱ ጋር ነው የሚቀመጠው። እሱ ያን ስምንትን ብሎ ቀይሮ በራሱ አድርጎ ያን account መጠቀም ይችላል። ለምን ራሴ ፈቃደኛው ሰጥቼው ነው። ስለዚህ እና ልጅቱ የተናገረችውን ከእሷ መማር እንችላለን። ልፋታችን ከንቱ እንዳይሆን፣ ድካማችን ከንቱ እንዳይሆን፣ ሰው ቤት ሁነን የለፋነውን እናገኛለን ብለን መጨረሻ ላይ ደግሞ እንደዚህ እንዳንሆን ራሳችንን እንትን ለማለት ነው። እና ከወደዳችሁት subscribe አድርጉኝ፣ like፣ comment ጻፉልኝ፣ አበረታቱኝ። እውነት አበረታቱኝ። ምን አለ ብታበረታቱኝ። ያው ዛሬ በቪዲዮ አልወጣሁም፣ ልብስ እያስተካከልኩ ነው። መዳሜ ወጥታለች እና ወደ ውጭ፣ ለዛ ነው እላችኋለሁኝ። ከወደዳችሁት subscribe አድርጉኝ፣ እውነት አበረታቱኝ። ምን አለበት አበረታቱኝ እስቲ እንደው ዩቲዩብ እንኳ እስከሚቀበለኝ ድረስ አበረታቱኝ። 1000 ብታስገቡኝ ምን ችግር አለው? አሁን ከከፈትኩ እኔ 2 ወሬ ወደ ሶስተኛ ወሬ እየተጠጋሁ ነው፣ ግን ወፍ የለም። እደረጋለሁኝ። ጧት ስነሳ ተነስቶ ነው የማገኘው። ተስፋ ያስቆርጣል በጣም ዩቲዩብ የሚባል ነገር በጣም ነው የሆነ ትዕግስት የሌለው ሰው አይሰራም፣ አይሰራውም። እውነት ትዕግስት ያስፈልጋል። እና አበረታቱኝ ለማለት ነው። የመዳም ቅመሞች ሁላችሁም በያላችሁበት አላህ ይጠብቃችሁ። ወሰላም አሌይኩም።